ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከመስከረም እስከ መስከረም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በ2016 ዓመተ ምህረት ሰፊ ሐዋርያዊ ተግባራትን አከናውነዋል። በዚህ መርሃ ግብራችንም የብፁዕ ወቅዱስ አባታችንን ሐዋርያዊ ተግባራት እንዘክራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባሳለፍነው ዓመታት ከፍተኛ ውስጣዊና ውጫዊ ችግር ቤተ ክርስቲያኗን ሲንጧት የነበረበት ዘመን ነው። ሀገራችን ኢትዮጵያ በተከሰቱባት አንዳንድ ችግሮች ምክንያት ቤተ ክርስቲያንም ዘርፈ ብዙ የመከራ ጊዜያትን አሳልፋለች። በዚህ ወቅት ርዕሰ መንበር የሆኑትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በጸሎታቸው በሚሰጧቸው መመሪያዎች ከብፁዓን አበው ሊቃነ ጳጳሳት ጋር በመሆን የቤተ ክርስቲያኗ ፈተና እንዲርቅና በሀገራችን ላይ ሰላም እንዲታወጅ ዘርፈ ብዙ ጥረቶችን ሲያደርጉ ነበር።
ሰላም፣ ፍቅር፣ አንድነትና ደህንነት የቅድስት ቤተ ክርስቲያናችን ቋሚ ተልእኮዎች ናቸው። ሀገራዊ ሰላምን ለማስፈን ቅድስት እናት ቤተ ክርስቲያናችን ከቀድሞ ጀምሮ ብዙ ጥረት ስታደርግ ኑራለች። አሁንም ሊኖራት የሚገባውን ተግባራዊ ሚና መወጣት ይኖርባታል። በተለይም ሰላም በመንፈሳዊ፣ በማህበራዊ፣ በግለሰብ፣ በተቋም፣ በሰው ሰራሽና በተፈጥሮ ክበብ ውስጥ ያለውን የተሳሰረ ሁለንተናዊ ትርጉም ከግምት ውስጥ ያስገባ ተግባራዊ እንቅስቃሴ የሚያስፈልግበት ጊዜ ላይ እንገኛለን። ለሰላም መደፍረስና መታጣት ምክንያት የሆኑ ጉዳዮችን በማንሳትና ያስከተሉትን እልቂት፣ ሞትና ስደት፣ የአብያተ ክርስቲያናትና የመንፈሳዊ ቅርሶች ውድመት፣ የካህናትና የሊቃውንት ስደትና መከራ፣ የቋሚና የተንቀሳቃሽ ንብረቶች ውድመት፣ የቤተ ክርስቲያን አንድነት መናጋት፣ በዜጎች መካከል ጥላቻ መስፋት፣ መተማመን መጥፋትና የኑሮ ዋስትና ማጣት፣ በስጋት መኖር፣ የማያባራ መከፋፈል፣ የሰብአዊ ክብር ማጣት፣ የመብት ጥሰት፣ የኑሮ ውድነትና የሕዝቦች መፈናቀል በአደባባይ እየታዩ ያሉ ሰብአዊ ሰቆቃዎች ናቸው።
2016ን መለስ ብለን ስናስታውሰው ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሀገራችን በተለያዩ አካባቢዎች የሚከሰቱ ሰላምን የማደፍረስ ተግባራት፣ ጦርነት፣ አለመግባባት፣ የተፈጥሮና ሰው ሰራሽ አደጋዎች ይርቁ ዘንድ ለሕዝባችን መልእክት ያስተላለፉበት ዓመት ነበር።
በሀገራችን በተከሰተው የድርቅና የሰው ሰራሽ ምክንያት በችግር ላይ የወደቁ ወገኖች በርካታ ናቸው። በመሆኑም የወገን ደራሽ ወገን ነውና ሁሉም ካለው ብቻ ሳይሆን የቀን ቁርሱን ለተቸገሩ ወገኖች እንዲለግስና በመተጋገዝ ረሃቡን እንድንከላከለው ጥሪያችንን በእግዚአብሔር ስም እናስተላልፋለን።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በትግራይ የሚገኙ ብፁዓን ሊቃነ ጳጳሳት ከቅድስት ቤተ ክርስቲያን መነጠላቸውን አስመልክቶ ችግሩን በጠረጴዛ ዙሪያ ውይይት በማድረግ እንዲፈቱ ጥሪ አቅርበዋል። ሐምሌ 3 ቀን 2015 ዓ.ም ቅዱስነታቸው የሚመሩት ልዑክ በክልል ትግራይ በጦርነቱ ምክንያት ለተፈናቀሉ ወገኖች እርዳታ ለመስጠትና በትግራይ ከሚገኙ አባቶች ጋር በተከሰተው ችግር ለመወያየት ወደ መቀለ ከተማ አቅንቶ ነበር። በቅዱስነታቸው የሚመራው የሰላም ቡድን መቀሌ ሲደርስ በክልሉ ከፍተኛ ባለስልጣናት አቀባበል የተደረገለት ሲሆን በክልሉ ጽሕፈት ቤትም ከአቶ ጌታቸው ረዳ የጊዜያዊ መንግስቱ ርዕሰ መስተዳደር ጋር በመወያየት 20 ሚሊዮን ብር ሰብአዊ ድጋፍ አድርገዋል። በቅዱስነታቸው የተመራው የልዑካን ቡድን በትግራይ መቀሌ አካባቢ የሚገኙ ተፈናቃዮችን የጎበኘ ሲሆን ቅዱስነታቸውም ለተፈናቃዮች የማጽናኛ ትምህርት፣ ቃለ ምዕዳንና ቡራኬ የሰጡበት ዓመት ነበር። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በልዩ ልዩ ጉዳዮች ባወጧቸው መግለጫዎች ሀገራችን ወደ ቀደመ ሰላሟ እንድትመለስ አባታዊ መልእክታቸውን ሲያስተላልፉ ቆይተዋል።
ዲያብሎስ ተስፋ ቆርጦ የሚሸሸው ይቅር ይቅር ስንባባል፣ ለሰላምና ለአንድነት፣ ለፍቅርና ለስምምነት ስንቆም ነው። ከዚህም ጋር በእግዚአብሔር ፊት እጅግ ጸያፍ የሆነው ግብረ ኃጢአት በዚች ምድር ላይ እንዳይፈጸም ማህበረሰባችን በተጠንቀቅ ሲቆም ነው። እንደዚሁም ደም መፋሰስን፣ አለመተማመንን፣ በሴቶች ልጆቻችን ላይ የሚደርሰው አካላዊ፣ መንፈሳዊ እና ሞራላዊ ጥቃት ሲቆም ነው። ጾማችን በእግዚአብሔር ዘንድ ተቀባይነት የሚኖረው የተፈናቀሉት ወገኖቻችን ወደ ቀያቸው ተመልሰው ሰላማዊ ኑሮ መኖር ሲችሉ፣ የተራቡት ሲደገፉ፣ ፍትህ ያጡ ፍትህን ሲያገኙ ነው። ይህ አይነት መልካም ስነ ምግባር በእያንዳንዱ የማህበረሰብ አእምሮ ቦታ አግኝቶ ሲተገበር ትክክለኛውን ጾም ጾመናል ለማለት እንችላለን።
ብፁዕ ወቅዱስ አባታችን ከመስከረም እስከ መስከረም በነበራቸው ቆይታ በልዩ ልዩ በዓላትና መንፈሳዊ መርሃ ግብራት ላይ አባታዊ ቃለ ምዕዳንና ቡራኬያቸውን አስተላልፈዋል።
ጌታችን ከባለስልጣናቱ እና ከባለሀብቶቹ ይልቅ በድሆች ደረጃ የተወለደው ለድሆች እና ለዝቅተኞች ትኩረት እንድንሰጥ ለማስተማር ነው። የእኛ ድርጊት ግን ግልባጩ ሆኖ ይስተዋላል። እጅግ የሚያሳዝነው ደግሞ ክርስቲያን ነኝ ብሎ በስመ እግዚአብሔር ተሰይሞ መስቀልን በአንገቱ ተሸክሞ የእሱ መሰል በሆነው ወይም መስቀል በተሸከመው ወንድሙና እህቱ እንዲሁም በመሰል ፍጡር ላይ ያለ ርኅራሄ ሲጨክን መታየቱ ነው። እንዲህ እየሆነ እንዴት ሰላም ይምጣ? እግዚአብሔርስ እንዴት በረከቱን ይሰጣል? ይህ እጅግ በጣም ሊያሳስብ የሚገባ ጉዳይ ነው።
ቅዱስነታቸው በሱባኤው ወቅት ሀገራችን ወቅታዊ ሁኔታዋ መልካም የሚባል እንዳልነበር በማውሳት ወደ ሰላም ለመምጣት ህብረተሰቡም እርስ በርስ በመከባበርና በመፈቃቀር ጊዜውን እንዲያሳልፍ አባታዊ የሰላም ጥሪያቸውን አስተላልፈዋል።
ወእምዝ ኀደጎ ዲያብሎስ ወናሁ መጹ መላእክት ይትለአክዎ። ከዚህ በኋላ ዲያብሎስ ትቶት ሄደ፣ እነሆም ያገለግሉት ዘንድ መላእክት መጡ። ማቴዎስ 4 ቁጥር 11። በቀጣዮቹ 2 ወራት በከፍተኛ ሃይማኖታዊ ተመስጦ የምንጾመው ጾም ጾመ ኢየሱስ ተብሎ የሚታወቀው ነው። ይህ ጾም በጥንት ጊዜ ሰው በኃጢአት የወደቀበትን ምክንያት፣ እንደዚሁም ሰው ኃጢአትንና ዲያብሎስን እንዴት እንደሚያሸንፍ ጌታችን እኛን ያስተማረበት ጾም ነው። ቅድስት ቤተ ክርስቲያን በቅዱስ መጽሐፏ እንደምታስተምረን ኃጢአትና ዲያብሎስ በአንድ ሳንቲም ሁለት ገጽታዎች ናቸው። ይህም ማለት ዲያብሎስ ባለበት ኃጢአት አለ፣ ኃጢአት ባለበትም ዲያብሎስ አለ ማለት ነው።
ቅዱስነታቸው የ2016 ዓመተ ምህረት የመስቀል ደመራ በዓልን በማስመልከት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ በተወካያቸው በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በአዲስ አበባ መስቀል አደባባይ በተከበረው የመስቀል ደመራ በዓል ላይ መልእክታቸውን አስተላልፈዋል።
የብፁዕ ወቅዱስ ፓትርያርክ መልእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንሕነሰ ንሰብክ ክርስቶስሃ እኛስ የተሰቀለውን ክርስቶስን እንሰብካለን።
ጥቅምት 12 ቀን 2016 ዓመተ ምህረት ብፁዕ ቅዱስ ፓትርያርኩ የጥቅምት ቅዱስ ሲኖዶስ ምልአተ ጉባኤ መክፈቻ ላይ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በመገናኛ ብዙሃን አማካኝነት የጉባኤውን መከፈት አስመልክተው ቃለ ምዕዳንና ቡራኬ አስተላልፈዋል። በዓመቱ በጥቅምት ወር ላይ የሚካሄደው የቅዱስ ሲኖዶስ ምልአተ ጉባኤ ለመጀመር በርዕሰ መንበሩ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያ የመክፈቻ መልእክት ተደርጓል። ከዚሁም ጋር ተያይዞ ለ8 ቀናት ሲካሄድ የቆየውን የቅዱስ ሲኖዶስ ምልአተ ጉባኤ ስብሰባ ጥቅምት 19 2016 ዓ.ም ቅዱስነታቸው በሰጡት መግለጫ ተጠናቋል።
ብፁዕ ወቅዱስ አባታችን በ2016 ዓመተ ምህረት የልደት በዓልን መግባት በማስመልከት ታኅሳስ 28 ቀን 2016 ዓመተ ምህረት ነበር በመገናኛ ብዙሃን የእንኳን አደረሳችሁ ቃለ ምዕዳንና ቡራኬ ሰጡት። ቅዱስነታቸው በግንቦት 21 2016 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሲኖዶስ ምልአተ ጉባኤ ስብሰባ የመክፈቻ ንግግር ያደረጉ ሲሆን በጉባኤው ማጠቃለያም የጉባኤውን ውሳኔ በመግለጫ አስተላልፈዋል።
በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቅዱሳን አበው ሐዋርያት ትውፊት በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ምልዓተ ጉባኤው የርክበ ካህናት መደበኛ ስብሰባውን ከግንቦት 21 እስከ 28 ቀን 2016 ዓ.ም ድረስ በርካታ አጀንዳዎቹን በመቅረጽ ውይይት ሲያካሄድ ሰንብተዋል። ምልዓተ ጉባኤው ለቤተ ክርስቲያናችን አንድነት፣ ለሐዋርያዊ ተልእኮ መስፋፋት፣ ለመንፈሳዊ እድገትና ለምእመናን ደህንነት ትኩረት በመስጠት ለቅድስት ቤተ ክርስቲያናችንና ለሕዝባችን ጠቃሚ የሆኑ ውሳኔዎችን አሳልፈዋል።
የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት 11ኛ ዓመተ በዓለ ሲመት የካቲት 24 ቀን 2016 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከብሯል። በዕለቱም ቅዱስነታቸው ለመላው የመንፈስ ቅዱስ ልጆቻቸው ቃለ ምዕዳንና ቡራኬ ሰጥተዋል።
ለዓለሙ ፖለቲካ ግን የራሱ ባለቤቶች አሉት። እኛ በፖለቲከኞች ላይ ያለን ስልጣንና መብት ማስተማርና መምከር ነው። ያም ሆኖ አንዱን በመደገፍ ሌላውን በመንቀፍ ሳይሆን ሁሉም እኩል ልጆቻችን መሆናቸውን አውቀን በፍቅር በመመልከት ነው። ቢጋጩብንም የማስታረቅ፣ የማቀራረብና የመምከር፣ የማሳመን እንጂ አንዱ ጋር ተለጥፎ ሌላውን ዘልፎ መናገር የቆምንለት ቅዱስ ወንጌል አይፈቅድልንም። ፖለቲከኞች በሌሉበትና ባልተፈቀደላቸው፣ ሌላው ቀርቶ የተቋቋሙበት ሕገ መንግስቱ እንኳ የማይፈቅድላቸውን በቤተ ክርስቲያን ጉዳይ ላይ ጣልቃ እየገቡ የግል ፍላጎትና ዓላማ ለማስፈጸም መሞከር ፍጹም ስህተት ነው፣ ተቀባይነትም የለውም። ለቤተ ክርስቲያን ብቻ ሳይሆን ለራሳቸው ለፖለቲከኞቹም አይበጅም።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከመስከረም እስከ መስከረም። ቅዱስነታቸው በ2016 ዓ.ም በልዩ ልዩ ልማታዊ ሥራዎች ላይ በመገኘት በማበረታታት የልማት ሥራዎችን በመመረቅና አዲስ ለሚጀመሩም የመሠረት ደንጊያ በማስቀመጥ ታላላቅ ሥራዎች ያከናወኑበት የበጀት ዓመት ነበር። ከዚህም ውስጥ ጥቂቶቹን እንመልከት። የደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል በ22 ሚሊዮን ብር ወጪ ያስገነባው የእንጀራ ማምረቻ በቅዱስነታቸው የተመረቀው ባሳለፍነው ዓመት ጥር 4 ቀን 2016 ዓ.ም ነበር። በዚህም ወቅት ካቴድራሉ ለሚያስገነባው ኮምፕሬሄንሲቭ ሆስፒታል በቅዱስ ፓትርያርኩ የመሠረት ደንጊያ ተቀምጧል።
በጣም የሚያነቃቃ ስራ ስለሆነ ደስ ይላል፣ ብርታትም ይሰጣል። እንግዲህ በእንጀራ የተጀመረ ልማት መመለሻ የለውም። ለቤተ ክርስቲያናችን እንዲያውም ለሀገራችን የሚያስፈልጋት ሰላም፣ ልማትና እድገት ነው። ይሄ ደግሞ በቤተ ክርስቲያናችን ሲጀመር በጣም ደስ ይላል። በጣም ደስ ይላል። ደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም ሰፊ ቦታ አላት። ይህ ሰፊ ቦታ ስራ እንዲሰራበት ያስፈልጋል። አሁን ሁሉም ስራ ይዘዋል። ሁሉም ስራ ስለተያዘ በሩ ተዘግቷል። በቃ ራሷ ቤተክርስቲያኒቱ ስራ ይዛበታለች፣ ልማት መስርታበታለች ማለት ነው።
ቅዱስነታቸው አንጋፋው የቅድስት ሥላሴ ዩኒቨርሲቲ ለሚያስገነባው ባለ 7 ወለል ሕንፃ የመሠረት ደንጊያ ያስቀመጡትም በዛው ጥር 4 ቀን 2016 ዓ.ም ነው።
በብፁዕ አቡነ ፊልጶስ ፕሬዝዳንትነት የሚመራው የቅድስት ሥላሴ ዩኒቨርሲቲ በዓለም አቀፍ ደረጃ የከፍተኛ ትምህርት ጥናትና ምርምር መስጠትን የሚያስችል G+6 ህንፃ ግንባታ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ጉራጌ ዘመንበረ ተክለ ሃይማኖት ዘአክሱም ጉራጌ ዛሬ ጥር 4 ቀን 2016 ዓ.ም የመሰረት ድንጋይ።
የካቲት 9 ቀን 2016 ዓ.ም በአዲስ አበባ ሀገረ ስብከት ስር የሚገኘው የመርጡለ ቅድስት አርሴማ ቤተክርስቲያን ህንፃ ግንባታው ተጠናቆ የካቲት 9 ቀን 2016 ዓ.ም ቅዱስነታቸው ከብፁዓን አበው ሊቃነ ጳጳሳት ጋር በመሆን አዲሱን ህንፃ ቤተ መቅደስ ባርከው ታቦተ ሕጉ ወደ አዲሱ ቤተ መቅደስ ገብቷል። ቅዱስነታቸው በአዲስ አበባ ሀገረ ስብከት ጥንታዊው የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የህንፃ እድሳት ሥራ ተጠናቆ ቅዱስነታቸው ህንፃ ቤተ ክርስቲያኑን ባርከው ታቦተ ሕጉ ከመቃኞ ቤተ መቅደስ ወደ መንበረ ክብሩ እንዲገባ አድርገዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሐመረ ብርሃን የብራና መጻሕፍት ሥራ ድርጅት አዘጋጅነት የተሰናዳው ንጹሕ ምንጭ የኢትዮጵያ ልዩ ታሪካዊ አውደ ርዕይ ቅዱስነታቸው ጉብኝትና ቡራኬ ተጠናቋል። ሰኔ 2 ቀን 2016 ዓመተ ምህረት ቅዱስነታቸው በክብርት ከንቲባ አዳነች አቤቤ በአዲስ አበባ ከተማ በኮሪደር ልማት ምክንያት በፈረሱ ቤቶች ምትክ በተሰጠው ቦታ ላይ ሁለገብ ሕንፃ የመሰረት ድንጋይ የማኖር ሥነ ሥርዓት አካሂደዋል። የመሰረት ድንጋዩ የተቀመጠላቸው በ4 ኪሎና በፒያሳ ለሚገነቡ ሁለገብ ሕንፃዎች ሲሆን በቅርብ ቀን ወደ ግንባታ እንደሚገቡና በተያዘላቸው ጊዜ ተገንብተው እንዲጠናቀቁ ክትትል እንደሚደረግ በዕለቱ ተገልጿል። ብፁዕ ወቅዱስ አባታችን የአዲስ አበባ ከንቲባ ክብርት ወይዘሮ አዳነች አቤቤ በኮሪደር ልማት ምክንያት ለተነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ በፒያሳ ጽርሐ ምኒልክ ወይም በተለምዶ መሐሙድ ሕንፃ በመባል በሚታወቀው ቦታ ላይ የመሰረት ድንጋይ አስቀምጠዋል።
የኮሪደር ማስፋፋት ስራ በፈረሱ ህንፃዎችና ቤቶች ምክንያት በተሰጠው ምትክ ቦታ ላይ ሁለገብ ህንፃ ለመስራት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ክብርት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በተገኙበት ይህን የመሰረት ድንጋይ ባርከው አኖሩ። ሰኔ 2 ቀን 2016 ዓመተ ምህረት።
አዳነች አቤቤ የአዲስ አበባ ከተማ ከንቲባ ብዙ በእውነቱ ካሰብነው በላይ ብዙ ቁም ነገር ሰርተውልናል ዘንድሮ። እግዚአብሔር ይባርከዎ። ለቤተ ክርስቲያን የተሰጠውን መሬት በዛ ለውጥ እንግዲህ በተሰጠን ቦታ ሁሉ ተደስተናል እና ያው ጸሎታችን ሁሉ ቅድመ እግዚአብሔር ደርሶ እድሜና ጤና ይስጥልኝ። ከፍጻሜ ደርሶ የበለጠ ምስጋና የምናደርግበት ሊኖር ይችላል እና በእግረ መንገዱንም በመጀመሪያ አሰርቶናል። አሁን ደግሞ ቤተ ክርስቲያኒቱም ራሷ የተሻለ የታደሰ ንብረት እንድታገኝ አድርጓታልና እግዚአብሔር አምላክ ክብርና ምስጋና ይድረሰው።